የሦስቱ ብሔሮች ወግ። ኦሮሞ፣ አማራ፣ ትግራይ የየራሳቸው ክልል ያላቸው ሶስት ብሔሮች። እንዳለመታደል ሆኖ አማራ የሚባል ብሔርም ዘርም የለም እየተባለ በየጊዜው ቢለፈፍም ክልሉ ግን ድንበር ተሰምሮለት ወሰን ተበጅቶለት አማራም ተብሎ እየተጠራ እንደቀጠለ ነው። አንዳንዶች አማራ የሚባል ብሔር ማንነት የለም ቢሉም በኢትዮጵያ አማራ ነኝ የሚልና በአማራነት የሚጠራ ማህበረሰብ መኖሩን ግን ማንም ሊፍቀው አልቻለም። ኢትዮጵያ እንደ አገር ስትመሰረት ጀምሮ ከሌሎች ሕዝቦች እኩል አስተዋጽኦ ሲያደርግ መኖሩን ብዙዎች ይናገራሉ። አማራ በኢትዮጵያ እንደ አንድ ማህበረሰብ ሕልውና ያለው ሕዝብ ብቻ ሳይሆን የራሱ የፖለቲካ ጥያቄዎች ያሉት መሆኑንም በስፋት ይወሳል። በኢትዮጵያ የስር ነቀል ለውጥ ጥያቄ ባቆጠቆጠባቸው ከፋሽስት ጣሊያን መባረር በኋላ በነበሩ ዓመታት የአማራ ማህበረሰብም እንደ ሌሎች ሕዝቦች ሁሉ የፖለቲካ ጥያቄን ሲያነሳ መኖሩን የሚያትቱ መዛግብትም አሉ። በትግራይ የወያኔ አመፅ፣ በባሌ የኤልከሬ አመፅ፣ በሲዳማና በሌሎች አካባቢዎችም የስር ነቀል ጥያቄዎች በሚቀጣጠሉበት በዚያ ዘመን በጎጃም ገበሬዎችና በወሎ የእጁ አካባቢም የለውጥ ጥያቄዎች ተነስተው እንደነበር ነው የሚነገረው። በአሁኑ አከላለል እነዚህን አካባቢዎች አማራ ካልናቸው ታዲያ አማራ በእነዚያ ስር ነቀል የለውጥ ጥያቄዎች ውስጥ ሰፊ ድርሻ ነበረው ማለት ነው ይላሉ አማራነት ድሮም ነበር ብለው የሚሞግቱ ሰዎች። ሌላም የታሪክ ማጣቀሻዎች ይነሳሉ። ከብላታ ተክለወልድ ሐዋርያት እንዲሁም ከአምባሳደር ብርሃኑ ድንቄ ጀምሮ ለበርካታ ጊዜያት የኢትዮጵያ ንጉሠ ነገሥታት አፄ ኃይለሥላሴን ዙፋን የተለያዩ ግለሰቦችና ቡድኖች በሚነቀንቁበት ወቅትም የአማራ ልጆች ተሳታፊ እንደነበሩ ይወሳል። በወንድማማቾቹ መንግስቱና ገርማሜ ንዋይ የ1953 ዓ.ም መፈንቅለ መንግስት ሙከራ ወቅትም ሆነ ከዚያ በኋላ በነበሩ እንቅስቃሴዎች የአማሮች ተሳትፎ እንደነበረም ይነገራል። ከ1957 ዓ.ም ጀምሮ ለአስርተ ዓመታት በቀጠለውና የዘውዳዊ ፊውዳላዊ ስርዓትን ከኢትዮጵያ ለአንዴና ለመጨረሻ ጊዜ ባስወገደው የተማሪዎች ፖለቲካ እንቅስቃሴ ወቅትም ቢሆን በአማራነት የሚጠሩ ተማሪዎች የነቃ ተሳትፎ እንደነበራቸው የታሪክ ምሁራን ይናገራሉ። ከዚህ በመነሳትም ኢትዮጵያ አሁን ለደረሰችበት የፖለቲካ ምዕራፍ ከሌሎች ሕዝቦች እኩል አማራ ድርሻ እንዳለው በርካቶች ይገልጻሉ። ነብሳቸውን ይማርና እንደነ ፕሮፌሰር መስፍን ወልደ ማርያም ያሉ ምሁራንና ሌሎችም ፖለቲከኞች ግን አማራነት ሃይማኖት እንጂ የብሔር ማንነት አይደለም ብለው ሲሞግቱ ዘመናትን አሳልፈዋል። እንደው ልፉ ቢላቸው ነው እንጂ የእነርሱን እውቅና ያልጠበቀው ሕገ መንግስታችን አማራን ብሔር ብሎ ክልል ሰጥቶ ኢትዮጵያን ከመሰረቱ ሕዝቦች አንዱ አድርጎ ቆጥሮ ተቀብሎታል። ዛሬ በወፍ በረር ዳሰሳችን ከምንቃኛቸው ሶስት ብሔሮች የቀሩት ሁለቱ ግን እንዲህ አይነት እሰጥ አገባ እምብዛም አልገጠማቸውም። ትግራይ የሚባል ብሔር ኦሮሞም የሚባል ማንነት የለም ብሎ መላሱን ለሙግት ያዘጋጀ በባትሪ ቢፈለግ እንኳን አይገኝም። ታዲያ ከቅርብ ዓመታት ወዲህ አገሩ ሁሉ የሶስቱ ብሔሮች ብቻ ይመስል ችግሮች የሚፈለፈሉት መፍትሄዎችም የሚጠበቁት ከእነርሱ ብቻ ሆኗል። ለለውጥ ተሰናድተናል የሚሉ ጥምረቶችም ከታዩ ከሶስቱ ብሔሮች ውስጥ ሁለቱ ግንባር ፈጥረዋል ማለት ነው። ልክ ዶክተር አብይ አህመድን ወደ ስልጣን አምጥቷል እንደሚባልለት የኦሮማራ ጥምረት ያለ ክስተት ማለት ነው። ታዲያ እነዚህ ሶስት ብሔሮችና ክልሎች ውስጥ ያለው መንገራገጭ ለትልቋ ኢትዮጵያም እየተረፈ የመከራ ጉዞውን አክብዶታል። ከቅርብ ጊዜ ወዲህ ደግሞ እርስ በርሳቸው ተናቁረው ከሚፈጥሩት የከረረ ፖለቲካ ወርደው አሁን ላይ በውስጣቸው ያለ ግጭት የሚያጦዛቸው፣ ጉያቸው ውስጥ የሚንተከተክ የመከፋፈል ትኩሳት የሚፈጃቸው ክልሎች ሆነዋል። ትግራይ ውስጥ የጌታቸው ረዳና ደብረ ጽዮን ዝሆናዊ ትግል ሳሩን እንዳልነበር እያደረገው ነው። አማራ ውስጥ እስክንድርና ዘመነ የወለዱት ፉክክር የሌሎች ፋኖችን መገለጫ እየሆነ ነው። ኦሮሚያ ውስጥ እነ መረራ ጉዲና የጀመሩት አዲስ ዘፈን የመንግስትን ትከሻ ለውዝዋዜ የሚያስነሳበት አቅም ባያገኝም የቃላት ጦርነቱን ግን አኑሮታል። ከወደ ፋኖ ሰዎች የሚሰማው ሰሞናዊ እሮሮ መከፋፈል ሰለቸን፣ ሴራችሁ ናላችንን አዞረው የሚል ነው። ወሎና ሸዋ፣ ጎጃምና ጎንደር መባባሉ ቀርቶ የእከሌና እገሌ ተከታይ፣ ለእስክንድር ያደረ ወታደር፣ ለዘመነ የፈረመ ተዋጊ እየተባባሉ መጠራራት ላይ በርትተዋል። እንፋለመዋለን ከሚሉት የመንግስት ጦር ጋር ፊት ለፊት ከመግጠማቸው በፊት በየራሳቸው መንገድ ሲጓዙ ውለው አውደ ውጊያ ላይ የሚታኮሱ ጎበዝ አለቆችም ሆነዋል። 20 የማይሞሉ አመራር ነን ባዮች ትግሉን እየበጠበጡ ህዝቡንም እያማረሩ ነው በሚል የትችት ሰይፍም ተመዞባቸዋል።
አሁን እየተደረገ ያለው ነገር የስልጣን ጉዳይ፣ የህልውና ጉዳይ ነው ብለው እነሱ ራሳቸው ነግረውን ሲያበቁ እንዴት ነው ከዚህ የበለጠባቸው እስከምንል ድረስ ስንወቅሳቸው ቆይተናል። እንዴት ነው እርስ በርስ የመሻኮሻ ጊዜ ያገኙት እያል ስንናገር ቆይተናል። ስንናገር፣ ስንቆጣ፣ ስንገስጽ ቆይተናል። ብዙ ነገሮች እየተደረጉ ነው። እስክንድር፣ ዘመነ፣ አስረስ፣ መከታው፣ ምሬ ወዳጆ፣ ፋንታሁን ሙሀቤ የሆነ በቃ ባይቅና ገሌ ገሌ የሚባሉ የተወሰኑ ሰዎች እንጠራለን። 20 የማይሞሉ ሰዎች ለምን ያልተገሩ ንግግሮች እልቂት እያመጡ ነው። በጣም በጣም በሚገርም ሁኔታ ወገኖቻችን ደም እንባ እያለቀሱ ነው የሚገኘው። የትም አይደርሱም። እስካሁን በመጣበት መንገድ እንቀጥላለን ቢሉ ተሰባብሮ መውደቅ ነው። ህዝብንም አስበልቶ መጥፋት ነው የሚሆነው፣ ሌላ ነገር አይደለም። ይሄ ብዙዎችን አስቆጥቷል። የውስጥን ኢጎ ሳያርሙ፣ በውስጥ ያለበትን ሳያርሙ በዚህ መንገድ እስከዛሬ በሄድንበት መንገድ እቀጥላለሁ ማለት የትም አያደርስም ብሎ ህዝቡ ደምድሟል። ህዝቡ ብቻ አይደለም፣ በርካታ መሬት ላይ ያሉ ኃይሎች ደምድመዋል። በዚህ ድምዳሜ ወስደዋል። እየተሄደ ባለበት ሂደት፣ ጎጥጎጥ ለይቶ እየተሄደ ባለበት ሂደት ተከፋፍሎ በመሄድ ከመበላት ውጭ ምንም የሚፈጠር ነገር አይኖርም በሚል ህዝቡ ደምድመዋል።
እነዚህ ሰዎች ሚዲያ ላይ ሲቀርቡ የአንድነት መንገድ ጀምረናል፣ በቅርቡ ይፋ እናደርጋለን እያሉ መሐላ ቢደረድሩም መሬት ላይ ያለው እውነታ ግን ገና በሴራ ትብታባቸው መሃል የሚዳክሩ መሆናቸውን፣ የእኔነት ስሜታቸውን ሳያሸንፉ ትግል እንደጀመሩም የሚናገር ነው። ለዚህ ነው የምትነግሩን ሌላ የምትሆኑት ደግሞ ሌላ ተብለው ሲተቹ የምንሰማቸው።
እነ አርበኛ ምሬ ወዳጆ፣ እነ አርበኛ ዘመነ ካሴ፣ እነ አርበኛ ደሳለኝ ሲያስብ ሸዋ፣ እነ አርበኛ ባየቀናውና ሀብቴ ወልደም ለሚዲያ ሲመጡ ሂደት ላይ ነው ያለነው፣ እየተነጋገርን ነው ያለነው፣ በቅርቡ ብስራት ጠብቁ ይላሉ። በተግባር ግን ወፍ የለም፣ ወፍ እንደሌለ ነው እኔ የደረሰ መረጃ የሚያመለክተው። በዚህ መካከል ወንድሞቻችን እያለቁ ነው። ትናንት ከወሎ መጥተው ሸዋ ላይ ሲታገሉ የነበሩ ወገኖችን መሳሪያቸውን አስወርደው ነው በስጋት መንፈስ ባዶ እጃቸውን ያባረሯቸው። ከ10 በላይ ከወሎ መጥተው እዛ ሸዋ ላይ የነበሩ የምስራቅ አማራ ፋኖ ልጆችን የሆነ ሰዓት ላይ መሳሪያቸውን ቀምተው እንዳባረሯቸው የሚዘነጋ አይደለም። አብረን መታገል አንችልም ብለው ማለት ነው። እና እነዚህ ሰዎች ስነ ልቦናቸው ለማን ነው የሚቀርበው? የተከሰተው ነገር በጣም አሳዛኝ ነው፣ አስደንጋጭ ነው። እና አሁን አሁን ላይ እርስ በርስ መጠላለፉ፣ እርስ በርስ መተጋገቱ፣ አንዱ አንዱን ማሳደዱ ተጠናክሮ ቀጥሏል እና በጣም ነው የሚያሳዝነው።
ሌላው ቀርቶ መሬት ላይ ያለውን ውጊያ ከሚዋጉትና በዶላርም በክብርም ጥቅም ሲጋጩ ከሚውሉት አለቆች በተጨማሪ ሚዲያ ከፍተው ተከታይ አሰባስበው በምላሳቸው የሚያድሩ ስመ ገናና ሰዎችም የዚሁ አይነት ውጥንቅጥ ሰለባዎች ናቸው። የአማራ ምድር ያፈራቻቸው ድምፀ መልካሞች ለትህነግ አድረው የወጡበትን ማህበረሰብ ጦረኛ ብለው ሰድበው ለሰዳቢ የሚሰጡ ናቸው የሚል ከበድ ያለ ትችትንም ማስተናገድ ጀምረዋል።
በነገራችን ላይ ያየ ሰው ትግራይንና አማራን ከነ ኤሊቱ ሲያስብ ስሜት የሚያንተከትከው ፍርደ ገምድልነትና ኢሚዛናዊነት የሚወርሰው ለትግራይ ወይም ለህወሓት ያለው ፍቅር ስለሚጫነው ብቻ ሳይሆን ለወለደው ማህበረሰብ ግልጽ የሆነም ጥላቻም ስላለው ጭምር ነው። ይህን የምለው ደግሞ በማስረጃ ላይ ተመስርቼ እንጂ በባዶ ፍረጃ አይደለም። ከዚህ ጋር በተያያዘ ለምሳሌ በአንድ ወቅት ያየሰው ሽመልስ በጀኔራል አሳምነው ጽጌ አስታኮ አማራው ላይ እንደ ህዝብ የሰጠውን አስተያየት ብንመለከት፣ ገዳይ ወዳለው ተኳሽም አልጠላ፣ ሲደክመኝ አርፋለሁ ከጎፈሬው ጥላ የሚል ስንኝን መሰረት በማድረግ የወለደውን ማህበረሰብ ገዳይነትን የሚያበረታታና ገዳይን የሚወድ ኋላ ቀር ማህበረሰብ ነው እያለ በሚከተለው መልኩ ሲያጥረገርገው ነበር።
የጀነራል አሳምነው ሹመት የመጣው ህዝብ ይወዳቸዋል በሚል እንጂ የተጠና ህዝብን ያገለግላሉ በሚል ስሜት አይደለም። የኛ ህዝብ ገዳይ ወዳለው ተኳሽም አልጠላ፣ ሲደክመኝ አርፋለሁ ከጎፈሬው ጥላ የሚል ገዳይነትን የሚያበረታታ ማህበረሰብ ነው ያለ። ኋላ ቀር ማህበረሰብ ገዳይነትን የሚያበረታታ ጀግንነት መግደል እንደሆነ፣ ሰውን የሚያክል ፍጡር መግደል እንደሆነ የሚያስብ ማህበረሰብ ነው ያለ። እዚህ ማህበረሰብ ላይ ገዳይ ሰው እንደሚወደድ እሙን ነው። ይህንን ሰው ስትሾም ለማህበረሰባዊ ለውጥ ምን ያክል ይጠቅመኛል፣ የክልሉን ሰላም ለመመለስ ምን ያክል ይጠቅመኛል ብለህ በተለይ ስትይዝ ይህንን calculate ማድረግና
መቼም ያየሰው ሽመልስ በዚች ቁራጭ ቪዲዮ ያቀረበውን እጅግ ግልብ የሆነ ትንታኔና ድምዳሜ ፈልቅጠን እንመልከት ብንል ራሱን የቻለ አንድ ፕሮግራም ልንሰራበት ብንችልም፣ ዋና ዋና ስህተቶቹን በጨረፍታ ስንመለከት ግን ያየሰው በአንድ ስኒ ተመስርቶ አማራውን በኋላ ቀርነት፣ በነፍሰ ገዳይነትና በጀግንነትና በገዳይነት መካከል ያለው ልዩነት የተምታታበት አድርጎ ማቅረቡ ትልቅ ስህተት መሆኑን እንረዳለን። ኢትዮ ፎረም ስለ አማራ elite ሲያወራ ሚዛናዊነት፣ ምን ይሉኝ ባይነት፣ እውነትና ውሸት እንደሚጠፋው ሁሉ እንደ ማህበረሰብም ስለ አማራ ሲያስብ ከመላው ከኢትዮጵያ ሕዝብ ተለይቶ ጭራቅ ሆኖ ስለሚታየው ካልሆነ በቀር የአንድን ታላቅ ሕዝብ አስተሳሰብና ባህል በአንድ ስንኝ ለመግለጽ አያስብም ነበር።
ሁለቱን እግራቸው ሁለት ቦታ ቸክለው ከትግራይም ከአማራም ወገን ተሰልፈው በሁለት ማሊያ የሚጫወቱ፣ አንደኛው ወገን ያየለ ሲመስላቸው ክንብንባቸውን አውልቀው መልክ የሚሰሩ፣ ደግሞ ሲዳከም በአይነ ርግባቸው ተከልለው ምጽዋት የሚለምኑ የሁለቱ ብሔሮች ስንጥቃት እንጀራ የፈጠረላቸው ሰዎች ታዲያ ሁልቆ መሳፍርት ናቸው። እዚያው መቀሌ ሆነው ሁለት ከንቲባ ለአንድ ከተማ የሚሾሙ፣ ለመፈንቅለ መንግስት የሚፈላለጉ ትከሻቸው የከበደ ፖለቲከኞችም ይኸው የሰሞኑ እርግጫ ያላጣቸው ወቅት ወለድ ትኩሳቶች ናቸው። ሰሜናዊነት ከሚቀነቀንባቸው ሁለቱ አጎራባች ክልሎች ሻገር ስንል ደግሞ ከሰሞኑ ውጥረታቸው ያየለባቸው፣ የኬንያ ፖለቲካ ዳግም ያገረሸባቸው አዛውንት መሪዎችን እናገኛለን። በየትኛውም መስፈርት ብንሄድ ኦሮሚያ የኢትዮጵያ እምብርት ናት የሚሉን እነዚህ ፖለቲከኞች ደግሞ ኢትዮጵያ ሆዷ እስኪያብጥ ድረስ ያረገዘችውን ዴሞክራሲ በሰላም መገላገል አልቻለችምና ኦሮሚያን የሚረከብ የሽግግር መንግስት መስርተን እናዋልዳት እያሉ ነው። አልተግባብቶም እንዲሉ።
ራሳችን እንትን ንቀን ነው እንጂ፣ ራሳችን እንትን አድርገን ነው እንጂ ኦሮሚያ እኮ በየትኛውም ሚዛን የኢትዮጵያ እምብርት ነች። በየትኛውም ሚዛን፣ በህዝብ ብዛት ይበለው፣ ኦሮሞ ከቁጥር ማለፍ አቃተው እንጂ ከቁጥር ጉልበትም ድርጅትም አስፈላጊ የሆነ አቅም መፍጠርም አቃተው እንጂ እንዳውም ልጅ ሆኜ እናቴ ነገረችኝ ተናግራለሁ። እዛ ላይ አንዳንድ ሴቶች አሉ፣ እርግዝና ሆዳቸው እንደ እርጉዝ በጣም ትልቅ ይሆናል፣ ግን ልጅ አይወልዱ። ትምህርት ቤት ሳገባ ሕፃን ሆኜ እናቴን ጠየቅኳት። ምንድን ነው እነ ሌሎቹ የሀደ እንትና አትወልድም ግን ሆዷ ትልቅ ነው ምናምን አልኳት። አይ ዝም በል፣ እሷ የሰይጣን እንትን ነው፣ የሰይጣን እርግዝና ነው፣ አይወለድም ግን ተነፍቶ ነው ያለው። ላለፉት 60 ዓመታት በኢትዮጵያ ውስጥ የተደረገው ለዲሞክራሲ የተደረገው ትግል ዲሞክራሲ መውለድ አልቻለም። ስለዚህ ለመውለድ ዲሞክራሲ ሊወለድ በሚችልበት ደረጃ ከ60 ዓመትም 50 ዓመትም እልቂትና ትግል በኋላ በዛ ደረጃና መስመር እንስራ ብዬ ነበር። እዛም ላይም የተናገርኩት ነው የምነግርህ። ስለዚህ አቅጣጫው በዚህ አንዱ ሁለተኛው እሱ ነው። ዲሞክራሲያዊ ስርዓት የመፍጠሩ ጥያቄ የሁሉም ችግሮች እናት ዲሞክራሲያዊ ስርዓት መፍጠር ያለመቻላችን ነው። መሰረታዊ በሆነ መንገድ ኢትዮጵያ ውስጥ ያለው ችግርም የፖለቲካ ችግር ነው። መፍትሄውም ፖለቲካዊ መሆን አለበት። ሁለት እሱ ነው። ሶስተኛ ደግሞ ሁለቱም ካገኘን ትርጉም ያለው ወደ ኢኮኖሚ ልማትና ብልጽግና መግባት ይቻላል። ብልጽግና አይደለም ደጋግሞ የሚሉት፣ በሀቅ ወደ ትርጉም ያለው ብልጽግና መግባት፣ ብልጽግና ኢኮኖሚ ልማትና ብልጽግና መግባት የሚቻለው እነዚህ ሶስቱ ነገሮች ሲመለሱ ነው፣ አንድ ላይ ሲሄዱ ነው። የኦሮሞም የተቀረውም የኢትዮጵያ ሕዝብ የሚለውን አቋም አለን። አሁንም እዛ የአቋማችን አልተለወጠም።
ኦሮሚያ ውስጥ ሁለት ጥያቄዎች አሉ የሚሉን ፕሮፌሰር መረራ ጉዲና እነዚህ ጥያቄዎች ለመፍታት ምናልባትም ከጠቅላይ ሚኒስትሩ ጋር ጨምሮ ላለፉት 2 ወራት ከብዙ የሥራ ኃላፊዎች ጋር ስለመገናኘታቸውና ስለመምከራቸው ነው የሚናገሩት። የምክክራቸው ውጤት የሽግግር መንግስት ምክረ ሀሳብ ሆኖ ሲገኝ በክልሉ መንግስት በኩል ውድቅ ተደረገ እንጂ።
ነው ተገናኘንም አልተገናኘንም ከተለያዩ የኢትዮጵያ መንግስት ተቋማት በዚህ ጉዳይ ላይ የተደረጉ ያልተደረጉ ነገሮችን በአንተ ሚዲያ እንትን የሚልበት እንትን የለኝም። ከተገናኘንም ከጠቅላይ ሚኒስትሩም ሆኑ ከሌሎች አካሎች ጋር ቅድም ነግሬሃለሁ። ላለፉት 2 ወራት ያላነሰ ጊዜ የተለያዩ ኃይሎች ይሄንን እንዴት መደረግ አለበት የሚለውን ኦሮሚያ ውስጥ ሁለት ጥያቄዎች አሉ። ሰው ዝም ብሎ ነው የሚዘላብደው፣ ሁለት ነው። አንዱ የኦሮሚያና ኦሮሚያ ውስጥ እንዴት ጦርነት ይቆም፣ ሰላም እንዴት ይፈጠር፣ ሰላምና መረጋጋት እንዴት ይሁን የሚለው ላይ ያተኮረ ነው። ሁለተኛ ደግሞ የኦሮሚያ ፖለቲካን እንዴት እናስተካክል። ሁለታችሁ ብቻ ናችሁ። ከዚህ ፈረንጁ ይጨቀጭቀናል፣ ሃይማኖት፣ ሌሎቹም ሃይማኖት አባቶች ምሁራን ምናምን የሚባሉ፣ ይሄ ለምሳሌ ብሔራዊ ምክክር የሚባለው ለ3 ዓመታት ያልገቡት ሁለቱ ድርጅቶች ናቸው በዋናነት። እስከ መቼ ነው ህዝባችን ሰላም የሚያጣው፣ መረጋጋት የሚያጣው፣ እልቂት የሚቀጥለው የሚለውን ይጠይቁናል። ስለዚህ እኛ ከማንም ጋር የመነጋገር ግን በታማኝነት የህዝባችን መብትና ነፃነት፣ እኩልነት ለማስከበር የአቅማችን አስተዋጽኦ እናደርጋለን። ይህንን በማይሆን መንገድ፣ የህዝባችን የመብት ትግል በሚጎዳ መንገድ፣ አሳልፈው በሚሰጥ መንገድ አንንቀሳቀስም። እኛ እኮ እንፈጥራለን ያለው መንግስት፣ የጋራ መንግስት የሁሉ የአብዛኛውን የኦሮሞ ህዝብ ባለድርሻ አካላት የሚወክል መንግስት መሆን አለበት የሚል እንጂ እነንትና እዚህ እንዳይመጡብን፣ እነንትናን እናዛለን፣ እጅ ሰጡ እንላለን፣ ምን አድርጉ እንላለን አላልንም። በጣም የሚገርመው ደግሞ እሱ ላይ ምን መሰለህ፣ እዛ ተሰብሳቢዎቹ ጫካ ያሉት የኛ ልጆችስ ምን ይሆናሉ? እነሱ እንዴት በእነዚህ ነገር ውስጥ ይሳተፋሉ? እነዚህስ ምን ይሆናሉ? ህዝባችን እውነት ዘላቂ ሰላምና መረጋጋት ያገኛል ወይ የሚል እንጂ የነሱ ጠላትነትም ይሁን ሌላ ነገር ያሳየ እዛ ውስጥ ማንንም አላየውም። እነሱም ለምን በዚህ መንገድ እንደ ማን ነው መግለጫ እንደሚሰጡ ምናምን አይገባኝም። በግልጽ ቋንቋ እነሱን ለመግፋት፣ እነሱ እንዳይደራደሩ ውጪ ለማስቀረት ምን ለማድረግ አልተንቀሳቀስንም። እነሱም በግልጽ ቋንቋ ማወቅ ያለባቸው እነሱ ታንዛኒያ ሲሄዱ አትደራደሩ፣ እኛም እኮ እዚህ ባለድርሻ አካላት ነን ብለን እንትን አላደረግንም። እነሱም ይልቁንስ በማየው መንገድና ሁኔታ የህዝባችንን መብት አታሳንሱብን፣ የኦሮሞ ህዝብ የመብት ትግል በማይሆን መንገድ አይጨናገፍ፣ ጠንክራችሁ ተደራደሩ የሚል መልእክት ቢያስተላልፉ፣ በዛ አቅጣጫ ቢከራከሩ ይሻላል። እነሱን አዛለው የሚል ነገር እኔ አልወጣኝም። ለማዘዝም እንትን የለኝም። ያደራጀው እኔ በድርጅታችን ያደራጀው ሰራዊት የለም። ግን አጠቃላይ የኦሮሞ ህዝብ የመብት ትግል ጥያቄና የኦሮሞ ህዝብ ሰላምና መረጋጋት፣ ለኦሮሞ ህዝብ ሊፈጠር የሚችለው ዲሞክራሲያዊ ስርዓት ፈጠራ፣ ኦሮሞ ህዝብ ነገ ወደ ልማትና ብልጽግና ለመግባት የአንድ ቡድን ድርሻ ብቻ ነው ብለን አናምንም። እሱ እንዳውም እዛ ክርክር ውስጥ ቢገቡልን ይሻላል። ምክንያቱም ምን መሰለህ፣ አጠቃላይ የሆነ ሰፊ የሆነ፣ ይህንም የኦሮሞ ሊቃን የሚለው እንዲገባ እንዲሰሙኝ የሚፈልገው ምንድነው፣ ሰፊ የሆነ የኦሮሞ ማህበረሰብን ድጋፍ ያሉ ፖለቲካ ኃይሎች እያሰባሰበ አቅጣጫ ካልያዘ በስተቀር ይሄ ትግልና የሚፈጠረው መንግስት በአንድ ቡድን ብቻ ማንም ይሁን፣ እነሱንም ይጨምራል፣ ማንም ይሁን የሚመጣ አዋጣም።
ኦሮሚያ ክልል ውስጥ የሚንቀሳቀሱ ታጣቂዎችም ሆኑ የሰላምን መንገድ መርጠናል የሚሉ ፓርቲዎች አንድ እንኳን የያዙት መሬት ሳይኖር እንዴት ስለ ሽግግር መንግስት ያወራሉ የሚል ትችትም ታዲያ ጎብኝቷቸዋል። ከሰላማዊ ታጋይነት ይልቅ አመራሮችን በመግደላቸው የተነሳ የሽብርተኝነት ጠባይ ይቀርባቸዋል ሲባሉም አድምጠናል።
የት አለም physically የት ነው ያለው ኦነግ? የኦሮሞ ነጻነት ሰራዊት physically እንደ የተቆጣጠረው መሬት ምናምን ነው። ሰው ይገላል፣ አዎ ይገላል። ወደ ሽብርተኝነት shift አድርጓል። የአካባቢ አመራሮች ይገላል፣ ነገም ይገላል። የወረዳ አመራሮችን ይገላል፣ ነገም ይገላል። የዞን አመራሮችን ካገኘ ይገላል፣ ይገላል። ነገ already የሽብርተኝነት ማዕቀፉን እያሰፋ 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 ነው የሚሄደው። ባለስልጣን መግደል by the way ወደ ሽብርተኛ ነው የሚወስደው። የዓለም አቀፍ ሽብርተኛ ነው የሚወስድ። ኬንያ ጋር ያለውንም ነገር you can imagine።
ምን እየሆነ እያለ ኬንያ ላይ? ስለዚህ የትግልህን ደረጃ አንዳንዶች እንደሚያሞግሱልህ የዚህ ወረዳን ሊቀመንበር ገደለ፣ የዚህ ወረዳን ጤና ዘርፍ ገደለ፣ የዚህን ወረዳ ጸጥታ ዘርፍ ገደለ ከሆነ ሲቪል ነው እየገደልክ ያለው። በፖለቲካ እምነቱ ነው እየገደልከው ያለው። ወንጀለኛ ነው የምትሆነው፣ terrorist ነው የምትሆነው። ከዛ ውጪ ግን የትኛው ቦታ ነው physically አካባቢ ተቆጣጥሮ አስተዳደር ይዞ ምን ብሎ ያለው ነው? ወይስ ተመልሰህ ና ኦላ ድጋሚ ተደራጅ፣ ተደራጅተህ የሽግግር መንግስት ሲመሰረት ድንበር ጠባቂ ትሆናለህ? ማለት የቁም ቅዠት ሰው በዚህ ልክ ይቃዣል እንዴ? እንደዚህ አይነት ጅልነት አለ እንዴ እነ ፕሮፌሰር መረራ ጋር? አሁን ይሄንን ወስደን ብልጽግና ይቀበለናል፣ ለድርድር ይቀበለናል ብላችሁ ነው እንደዚህ የጻፋችሁት? የቅዠት ጥግ ማለት ነው። ዝም ብለህ የሆነ ደጋፊዎችን ልታስፈነጥስ ትችላለህ። አሁን አሉ እዚህ የተለያየ ቦታ ዲያስፖራ ላይ ያሉ ወይ እዛ አረብ ሀገር ያሉ ምናምን እነሱን ይሄ ማለት ልታስፈነጥዛቸው ትችላለህ። እነሱ እዛ ውስጥ ልትከታቸው ትችላለህ። On the ground ግን የሚሆን ነገር አይደለም። የሚሆን ነገር ነው ማስቀመጥ ያለብህ።
መቼም የትግል ነገር ሆኖ በአንድ ጀንበር ሁሉም ጸጥ ረጭ ማለት አይችልም እንጂ እነዚህ ከላይ ጠቃቀስናቸው የሦስቱ ክልሎች ችግሮች መወገድ ቢችሉ ኢትዮጵያ ከመቼውም ጊዜ በላይ ከተጋፈጠችው የመቀጠልና ያለመቀጠል አደጋ አብዛኛው እጅ ይቃለልላት ነበረም።